የገዳ ስርዓት አካልና የኦሮሞ ሕዝብ ጥንታዊ የመረዳጃ ስርዓት የሆነው ቡሳ ጎኖፋ የተሰኘ ንቅናቄ ተጀምሯል። በዚህ ወቅት የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ የገዳ ስርዓት እሴቶችን ጥቅም ላይ ለማዋል እየተሰራ መሆኑን ገልጸዋል። እስካሁንም የኦሮሞን ሕዝብ የበለጠ የሚያጠናክሩና የሚጠቅሙ እሴቶች ሕጋዊነት ኖሯቸው እንዲተገበሩ በአዋጅ እያጸደቀ ነው ብለዋል። ከዚህ ውስጥ የዜግነት አገልግሎት ወይም የበጎ ፍቃድ አገልግሎት አዋጅ ጸድቆ እየተተገበረ ስለመሆኑም ጠቅሰዋል። በዚህ የበጎ ፍቃድ አገልግሎት መሰረትም ባለፉት 7ና 8 ወራት ብቻ ወደ 3000 ቅድመ መደበኛ ትምህርት ቤቶች ተሰርተዋል ነው ያሉት። ሌላው የገዳ ስርዓት እሴት የሆነውና በአዋጅ ህጋዊ የሆነው ባህላዊ ፍርድ ቤቶች በክልሉ ማቋቋም ነው ብለዋል። በዚህም በርካታ ጥቅሞች እየተገኙ መሆኑን የጠቀሱት አቶ ሽመልስ አብዲሳ የሌላውን ሰላም የሚጠብቅበት ስርዓትም እየተተገበረ መሆኑን ተናግረዋል። በተጨማሪም ቡሳ ጎኖፋ የተሰኘው ጥንታዊ የህዝቡ መረዳጃና ማቋቋሚያ ስርዓትም ህጋዊነት ባለው መልኩ ይተገበራል ብለዋል።
Sirnoota duudhaa uummata Oromoo keessa jiran sirna afur waggoottan sadan darbe labsiitti baasee hojiitti hiikaa kan jiru.
የኦሮሚያ ክልል መንግስት የኦሮሞ ሕዝብ እሴት ውስጥ ያሉ ስርዓቶች ውስጥ አራቱን ባለፉት 3 ዓመታት በአዋጅ አስደግፎ ወደ ተግባር እያስገባ ነው። አንደኛውና የመጀመሪያው የዜግነት አገልግሎት ነው። በገዳ ስርዓት ውስጥ የጋራ ኢኮኖሚ ነው የሚገነባው። የኦሮሞ ሕዝብ ለጋራ ልማት ይቆማል፣ ለጋራ ጉዳይ ይዋጋል፣ ዋጋ ይከፍላል። ለጋራ ጉዳይ ነው ውጣ ውረዱ። በመሆኑም በገዳ ስርዓት ያለውን ይህን እሴት የክልሉ መንግስት አባገዳዎችን አማክሮ አዋጅ አዘጋጅቶ ጨፌ ኦሮሚያ የዜግነት አገልግሎት አዋጅ አጽድቆ እየተገበረ ይገኛል።
ቡሳ ጎኖፋ የኦሮሞ ሕዝብ ከጥንት ጀምሮ ሰው ሰራሽም ይሁን ተፈጥሯዊ አደጋዎች ሲያጋጥሙት እርስ በርስ የሚረዳዳበት ስርዓት መሆኑን ጠቅሰዋል። ቡሳ ጎኖፋ በአዋጅ ተቋቁሞ ቢሮ ተደራጅቶለት እየተመራ መሆኑን የጠቀሱት ደግሞ የቡሳ ጎኖፋ ቢሮ ኃላፊ አቶ ሙስጠፋ ከድር ናቸው። ስርዓቱ በተጠናከረ መልኩ ሲተገበር ሕዝቡ ሌሎች አካላትን ሳይጠብቅ በራሱ መንገድ ከችግሩ እንዲወጣ የሚያደርግ ነው ብለዋል። ቡሳ ጎኖፋ በዋናነት ገቢው በመንግስት ከሚበጀትለትም በተጨማሪ ከአባላት መዋጮና ከሌሎች አካላት ድጋፍ የሚደጎም መሆኑንም አንስተዋል።
Sagantaan Buusaa Gonofaa kun akka qophaa'u ta'ee jira.
ህዝቡ እንዲረዳዳ ታስቦ የቡሳ ጎኖፋ ፕሮግራም እንዲዘጋጅ ተደርጓል። የቡሳ ጎኖፋ ጽንሰ ሀሳብ የኦሮሞ የመረዳዳት ባህል ከገዳ ስርዓት የሚመነጭ በመሆኑ ይህም ባህል መሬት እንዲይዝ ተፈልጎ ነው። በህግ መሬት እንዲይዝም ተደርጓል።
በንቅናቄ ማስጀመሪያ ስርዓቱ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የመንግስት የስራ ኃላፊዎች፣ የባንክ መሪዎችና ታዋቂ ግለሰቦች ተገኝተዋል።